እንደ እግዚአብሔር ያለ ማንም የለም። ጌታ እየተባረከ ይሁን። ሃሌሉያ። ዛሬ እግዚአብሔርን ቃል ከአንድ ቦታ አብረን እናያለን። ጌታ እንደረዳን እናያለን። አጠራረጋለሁ፣ አረዝማለሁ ምናምን ማለት አልችልም። ማሳጠር ማስረዘም የሚችል የቃሉ ባለቤት እንጂ ቃሉ የኔ ስላልሆነ አጠር ያለ አልልም ብያለሁ፣ አልልም። ረዘም ያለ አልልም። የፈለገውን ያድርግ። እግዚአብሔር ይባረክ። አንደኛ ሳሙኤል ምዕራፍ 10 ላይ ያለ ቃል ነው ዛሬ የምንከፋፈለው። ክብር ለእግዚአብሔር ለአምላካችን ይሁን። አሁንም እየተማርን ያለው በገሃነም ደጆች ላይ ተጽዕኖ ለማምጣት ነው። ኢየሱስን ከፍ የምናደርገው በገሃነም ደጆች፣ ኢየሱስ የሚለው ስም ሲመጣ የገሃነም ደጅ ቀጥቀጥ ቀጥቀጥ ቀጥ ማለት ይጀምራል። ይሄን ስም መቋቋም ስለማይችል ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንዴት ደስ የሚል ስም ነው። ምዕራፍ 10 ከቁጥር 14 ጀምሮ እስከ 16 ያለውን በጌታ በኢየሱስ ስም አነበዋለሁኝ። እንደዚህ ይላል። አጎቱም ሳኦልንና ብላቴናውን ወዴት ሄዳችሁ ኖረዋል አላቸው። እርሱም አህዮችን ልንሻ ሄደን ነበር፣ ባጣናቸውም ጊዜ ወደ ሳሙኤል መጣን አለ። የሳኦልም አጎት ሳሙኤል የነገረህን እባክህ ንገረኝ አለው። ሳኦልም አጎቱን አህዮች እንደተገኙ ገለጠልን አለው። ነገር ግን ሳሙኤል የነገረውን የመንግስትን ነገር አላወራለትም ይላል። ዛሬ የምናገርበት ክፍል አንድ ርዕስ ነው የምሰጣችሁ። ርዕሴ ምንድን ነው? ወዴት ሄዳችሁ ኖረዋል? የምትፈልጉ ከሆነ፣ የምትጽፉ ከሆነ ርዕሱ ወዴት ሄዳችሁ ኖረዋል? የሳኦል አጎት ጥያቄ፣ ወዴት ሄዳችሁ ኖሯል? እንዲያያዝልን፣ ሀሳቡ እንዲያያዝልን፣ ሳኦል የተባለው በኋላ ንጉስ የሆነው፣ የእስራኤል ንጉስ የሆነው ማለት ነው፣ ወደ ነቢዩ ሳሙኤል ጋር የሄደበት ጊዜ ነው። የመጀመሪያ ጊዜ ወደ ሳሙኤል የሄደበት ጊዜ እና የሄደበት ምክንያት ደግሞ ሌላ ነገር አይደለም። ምን ሆኖ ነው የሄደው? አህዮች ጠፍተውበት እና አህዮች ጠፍተውበት ፈልጎ ፈልጎ ሲያጣ፣ እረ እንዴት ይሻላል፣ ባዶ እጃችንን እንዴት ብለን እንመለሳለን ብሎ ከአብሮት ከነበረው ሰው ጋራ ወይም አብረው ከሚሆኑት ጓደኛው ጋራ ተነጋገሩ። ምንድን ነው የምናደርገው? እንዴት ባዶ እጃችን እንመለሳለን የሚል ነገር ተነጋገሩ እና አብሮት የነበረው ሰው ደግሞ በጣም አስተዋይ ነበር። I don't know እንግዲህ ምናልባት አካባቢው ሁሉ የሚያጠና ሰው፣ ብዙ ግንኙነት ያለው ሰው ሊሆን ይችላል። እና ምን ብሎ ነገረው ለሳኦል? ባዷችንን አንመለስም፣ ግን የጠፋውን ነገር የት ጋ እንዳለ የሚያሳየን ሰው፣ የእግዚአብሔር ሰው በዚያ አካባቢ አለ። ወደዛ ሄደን ይሄን ነገር ጠይቀን እናገኛለን ብሎ ሲነግረው እንመለከታለን። ይሄ ነው ታሪኩ በአጠቃላይ ማለት ነው። እና ከዛ በኋላ ግን ምን ተፈጠረ ነው? ምንድን ነው የተፈጠረው? ምን ተፈጠረ? የጠፋው አህያ ነው። ፍለጋ የሄዱት አህያ ነው። ሳሙኤል ጋር የሄዱበት ትልቁ ሚስጥር የጠፉትን አህያዎች ምን ለማለት ነው? ለመፈለግ ነው። የት ጋ እንዳለ እንዲነግራቸው። ሳሙኤል ነብይ ነው። የእግዚአብሔር ሰው ነው። እንደ እግዚአብሔር ቃል የሚናገር የእግዚአብሔር አፍ ነው ሳሙኤል። እግዚአብሔር ዓይኑን የከፈተለት ማለት ነው። ክብር ለጌታ ይሁን። ስለዚህ ይሄ ሰው ያያል፣ ይሄ ሰው ይናገራል። ምክንያቱም ዓይኑን እግዚአብሔር ምን ብሎለታል? ከፍቶለታል። ዛሬ ዓይናችንን ይክፈት። አሜን ይክፈት። ዓይኑ የተከፈተለት ሰው ተመልከቱ። አህያው የጠፋው የት ነው? ሳሙኤል ያለው የት ነው? ርቀት አላቸው በጭራሽ። እና እነሱ አህያው የጠፋበት አካባቢ ነው ሲፈልጉ የዋሉት። እነ ሳኦል ሲፈልጉ ነበር። እዚያ አካባቢ ነው አህያ የጠፋ ብሎ አካባቢውን በሙሉ በፍለጋ አዳርሰዋል። ፈልገው አጥተዋል የትም። ሳሙኤል ግን በቤቱ ነው ያለው። ሳሙኤል ግን ከብዙ ሕዝብ ጋራ እግዚአብሔርን እያመለከ መስዋዕት እያቀረበ ነው ያለው። የሚገርም ነገር ነው። ስለዚህ እነ ሳኦል ወደ ሳሙኤል ሲመጡ እንዳልኳችሁ ሳኦል ምን እያደረገ ነው? መሰዊያ መስዋዕት እያቀረበ ነው። ብዙ ሰዎች አብረውት ነው ያለው። በአገልግሎት ላይ ነው፣ በስራ ላይ ነው እሱ ያለው። በዚህ ሁኔታ ውስጥ እያለ እነ ሳኦል ወደዛ ገቡ፣ ወደ ሳሙኤል ወዳለበት ገቡ እና የባለ ራእዩ ቤት ወዴት ነው እያሉ ነበር አይደል? እና ከባለ ራእዩ ጋራ ተገናኙ፣ ከሳሙኤል ጋራ ተገናኙ እና ጥያቄውን አቀረቡለት። እነሱ አልነገሩትም። ነግረውታል? አልነገሩትም። እና ልክ ሳሙኤል እነ ሳኦልን ሲያይ ምን አለ? ሳኦልን ለየና ሁለት ናቸው እኮ፣ እንዴት አልተደናገረም? አይገርምም? ሁለት ናቸው የሄዱት። እግዚአብሔር አምላክ እንደ ትላንትና ለሳሙኤል ነግሮት ነበረ። ነገ በዚህ ጊዜ የሚመጣ ሰው አለ፣ እሱ ደግሞ ለእስራኤል ንጉሥ የሚሆን ነው ብሎ በደንብ ነግሮታል እግዚአብሔር። ስለዚህ ያንን ይዞ ሳሙኤል እየጠበቀ ነው። ልክ ሲመጣ አላደነጋገረውም፣ አልተደናገረም። ምን ብሏል? አይኖቹ ምን ብለውለታል? ተከፍተዋል። አሜን። አይኑ የተከፈተለት ሰው አይደናገርም። አይኑ የተከፈተለት ሰው ዝም ብሎ በቃ ይመስለኛል ብሎ አያወራም። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ አይኑ ተከፍቶለታልና ሲመጣ ለየው። ስለ ጠፋው አህያ ልብህን ምን አትበል፣ አትጣል። ስለ ጠፉት አህዮች ጉዳዩ የጠፉት አህዮች ላይ አይደለም። ጉዳዩ የእግዚአብሔር ጉዳይ ከማን ጋራ ነው? ከአንተ ጋር ነው። እስኪ ከኔ ጋር ነው በሉ። የእግዚአብሔር ጉዳይ ከማን ጋር ነው? አዎ፣ አንተ አህዮች ጠፉብህ፣ እግዚአብሔር ደግሞ አንተ ጠፋህበት። ስለዚህ አንተ የጠፉብህን አህዮች ፍለጋ ዋጋ ከፈል ትዞራለህ። እግዚአብሔር ደግሞ የጠፋህበትን አንተን ለማግኘት የምትፈልገውን አጠፋብህ። ስለዚህ አሁን አህዮቹ ሳይሆኑ አህዮቹ እዛው ናቸው። አይገርምም? አህዮቹ የት ናቸው? እዛው ናቸው፣ ተገኝተዋል። አሁን ግን የጠፋው አንተ ተገኝተሃል። አሜን፣ ኧረ አሜን። ዛሬ የጠፋው አንተ ተገኝተሃል አለ ጌታ፣ ስሙ ይባረክ። የእስራኤል ምኞት ለማን ነው? ለአንተና ለአባትህ ቤት አይደለምን? ሃሌሉያ፣ አሜን። የእግዚአብሔር የልብ ምኞት፣ የእግዚአብሔር ሐሳብ ምንድን ነው? አንተ አይደለህም እግዚአብሔር። ስለዚህ ስለ ጠፋው፣ ስለ ምናምን፣ ስለማይጠቅመው ነገር አይደለም። የአህያ ጉዳይ አይደለም። አህያ አህያ ነው። እግዚአብሔር ግን የሚበልጥበት፣ የሚከብድበት፣ እግዚአብሔር ልቡ ያለበት ጉዳይ ያንተ ጉዳይ ነው። አንተ ነህ ለእግዚአብሔር የከበረ ነገር። አሜን። እስኪ አሜን። አንተን ነው እግዚአብሔር የሚፈልገው፣ አንተን ነው። እግዚአብሔር ሌላ ነገር ችግር የለበትም። አንተ የምትለው ነገር ይሄ ያ ምን የምትለው፣ ኢኮኖሚ፣ ጤና ምናምን የምትለው የፈለግከውን ነገር እሱ ጋር አይደለም የእግዚአብሔር ጉዳይ። እግዚአብሔር እሱን አይከብደውም። ለእግዚአብሔር ይሄ አንተ የምትዘረዝረው ጉዳይ ለእግዚአብሔር ቀላል ነው። አሜን በሉ። ለእግዚአብሔር ቀላል ነው። አዎ፣ ለእግዚአብሔር ላለመገኘት፣ ለእግዚአብሔር ላለመሆን ምክንያቴ ይሄ ነው፣ እንዲህ ነው፣ ይሄ ነው ምናምን የምትለው ነገር እሱ ምንም ነው በእግዚአብሔር ፊት። እግዚአብሔር የሚፈልገው አንተን ነው፣ አንቺን ነው እግዚአብሔር የሚፈልገው። ጉዳዩ እግዚአብሔር ከሰው ጋር ነው። ክብር ለኢየሱስ ይሁን። እግዚአብሔር ይፈልግሃል፣ ይፈልግሻል። ምክንያቱስ የእግዚአብሔር ዓላማ የሌለበት ሰው የለም። በዚህ ውስጥ ያለ ሁሉ የእግዚአብሔር ዓላማ አለበት። እኔ እግዚአብሔር ዓላማ አለብኝ በሉ እስኪ። አሜን። አለብህ የኔ ወንድም፣ አለብሽ የኔ እህት። የእግዚአብሔር ዓላማ አለብን። ዛሬ ላይገባን ይችላል። ምን ይሆን የእግዚአብሔር ዓላማ? ምን ይሆን? ላይገባን ይችላል። አንዳንድ የእግዚአብሔር ዓላማ ይገባ ሳይሆን አልገባውም። የእግዚአብሔር ዓላማ ምን እንደሆነ አልገባውም። ከዚህ በፊት አልሰማ፣ ከዚህ በፊት አላየ፣ አልገባውም። ግን የሚገርመው በእግዚአብሔር ዘንድ ስለ ሳኦል የታሰበ ነገር ነበር እሱ ሳይመጣ።
አንዳንዱ ነገር እናንተ ወደ ጌታ ጠጋ ሳትሉ፣ እናንተ ወደ ጌታ ሳትቀርቡ በእግዚአብሔር ዘንድ ስለ እናንተ የሚታሰብ ነገር አለ። እግዚአብሔር ደግሞ ስለ አንተ የሚያስበው መልካም ነው። እግዚአብሔር ስለ አንቺ የሚያስበው መልካም ነው። ክብር ለኢየሱስ ይሁን። አሜን። አዎ፣ ጠጋ ስንለው ከእግዚአብሔር እንዴት ከመልካም መልካም ነገር ይጠፋል? እግዚአብሔር መልካም ነው። ከሱ የሚወጣው መልካም ነው። ኧረ በደንብ አሜን በሉ። የእግዚአብሔር ዓላማ መልካም ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሰው ክፉን ተጠግቶ እንኳ መልካም ይጠብቃል። ዓለምን ተጠግቶ፣ ሰይጣንን ተጠግቶ ከዛ መልካም ነገር ይጠብቃል። እንዴት ከክፉ መልካም ይጠበቃል? አይሆንም። መልካም የሆነው አምላክ ጋር ተጠግተህ እንዴት ነው መልካም ነገር የማይሆነው? እንዴት ነው ነገር የማይቀየረው? እንዴት ነው በጎ የማይሆነው? ኧረ አሜን፣ ኧረ አሜን በሉ ጩሁና አሜን። መልካም እግዚአብሔር ሐሳቡ መልካም ነው። እግዚአብሔር ስሙ ይባረክ። አያችሁ፣ ለሳኦል እግዚአብሔር አምላክ ሳኦል ምንም ሳያስብ ምንም እቅድ ሳይኖረው እግዚአብሔር አምላክ ስለ እሱ እቅድ ያወጣል። አንተ እኮ የትም ልትሆን ትችላለህ፣ እግዚአብሔር ግን ስለ አንተ እቅድ ያወጣል። ኧረ አሜን። ኢየሱስ ጌታ ነው። እቅድ ያወጣል። ሳኦል የሚባል ሰው እያለ እሱ አህያ ጠባቂ ነኝ፣ የአህያ ጠባቂ፣ የአጎቴን አህያ ጠብቃለሁ፣ በቃ ይሄ ነው ኑሮዬ፣ ላይፌ ምናምን ብሎ የእሱን ነገር እዛ ጋር ድምድም አድርጎ ያ ነው በቃ። ከዛ ውጭ የሚያየውም የሚያስበውም የሚያቅደውም ነገር የለም ሳኦል። እግዚአብሔር ደግሞ በሰማይ ቁጭ ብሎ ሳኦል ይላል። ውይ ኧረ አሜን። አዎ ሳኦል ይላል እግዚአብሔር። ይሄ ሰው ከዚህ ከአህያ ጠባቂነት መጥቶ አሁን ይላል እግዚአብሔር የእስራኤል ንጉሥ አረገዋለሁ፣ በእስራኤል ላይ አከብረዋለሁ፣ የእስራኤልን ሕዝብ እንዲመራ እግዚአብሔር እኔ ከእሱ ጋር እሆናለሁ እያለ እግዚአብሔር እቅድ ያወጣል። ኧረ አሜን። እግዚአብሔር እቅድ ያወጣል። አሜን በል እባክህ። አዎ እግዚአብሔር እቅድ ያወጣል። እግዚአብሔር እቅድ እያወጣ አየህ፣ ለማን? ለሳኦል። ለሳኦል ራሱን የበታች አድርጎ ለሚያየው ለሳኦል፣ ራሱን የአህያ ጠባቂ አድርጎ ላስቀመጠው ለሳኦል እግዚአብሔር ግን ንግስና ያስብለታል። አየህ፣ እግዚአብሔር አንተ በምታስበው ልክ አይደለም ስለ አንተ የሚያስበው። በደንብ አሜን በሉ። ክብር ለኢየሱስ ይሁን። አዎ እኛ ራሳችንን ስናስብ እንዴት እንደምናስብ ወገኖች፣ ሁልጊዜ ስናስብ የራሳችንን ነገር ነው፣ ያለንን ነገር ነው፣ በእኛ አይምሮ ልክ ነው፣ ባለንበት situation ልክ ነው የምናስበው። እግዚአብሔር አምላክ ግን እኔና እናንተ እንዳለንበት እንደምናስበው እንደኛ ምናምን አይደለም የሚያስበው፣ በእግዚአብሔርነቱ ልክ ያስባል። ጮክ በሉና እግዚአብሔር በእግዚአብሔርነቱ ልክ ያስባል በሉ። ያስባል። ስለማን? ስለ አንተ፣ ስለ አንቺ፣ ስለ እኔ። ጌታ ስሙ ይባረክ። ስለዚህ አያችሁ ወገኖቼ፣ እግዚአብሔር አምላክ አስቀድሞ ለሳኦል አስቦ ስለነበር ሳኦል ወደዛ ስፍራ በመጣ ጊዜ እግዚአብሔር አምላክ ና በል አለው። አሁን የምትፈለገው አንተ ነህ። ለምን ጉዳይ ሲል ተው። አሁን አያችሁ እንዳይሾልክም፣ አይ እግዚአብሔር ጥበበኛ አምላክ፣ ሃሌሉያ። ልብ ካልተቀመጠ ወገኖቼ ስጋ ቢቀመጥ ምን ዋጋ አለው? ምን ዋጋ አለው? ምንም። ስለዚህ እግዚአብሔር መጀመሪያ ልቡን ሊያስቀምጥለት ፈለገ እና ምን አለው? ሳኦል የመጣህበት ጉዳይ የአህያ ጉዳይ ነው። የአህያውን ጉዳይ ምን አድርገው ተወው። አሜን። የኔን ጉዳይ በሉ አሁን በእግዚአብሔር ፊት እተወዋለሁ። ተውታ። አሜን። አዎ ተወዋለሁ። ስለዚህ እግዚአብሔር ምን አደረገ? ማነው ሳኦል የአህያውን ነገር ይዞ ስለመጣ እግዚአብሔር ያንን ነገር ስላወቀ ጌታም እግዚአብሔር አስቀድሞ ምን አለ? የመጣህበት ያስጨነቀህ ያ ወደዚህ ፍለጋ ያመጣህ ጉዳይ እርሱ ምን ብሏል አለው? ተገኝቷል። ኧረ አሜን አሜን። ጥያቄሽ ተገኝቷል። ጥያቄ ተገኝቷል። ጥያቄ ተመልሷል። ያስቸገረ ነገር ተመልሷል። ከባድ የሆነብህ ነገር ተመልሷል። እግዚአብሔር መልሶታል። ኧረ አሜን። አዎ ክብር ለኢየሱስ ይሁን። ተመልሷል። እግዚአብሔር ስሙ ይባረክ። እሱ አይደለም በቃ እሱ አልቋል፣ ተመልሷል። ለእግዚአብሔር የሚከብደው ነገር ለእግዚአብሔር ሁሉ ምንድን ነው? ቀላል። ሃሌሉያ። አዎ ተመልሷል። ክብር ለኢየሱስ ይሁን። አያችሁ እግዚአብሔር ያንን ልክ መመለሱን ነገረና የሳኦልን ልብ ምን አደረገው? አረጋጋው። አሁን ወይኔ አህዮቹ እያለ አየህ፣ ልብ ካልተቀመጠ መስማት አይቻልም። ስለዚህ እግዚአብሔር እንዲሰማ ስለፈለገ አስቀድሞ ያ ጉዳይ እሱን ተው አለ። ተመልሷ ተገኝቷል ምናምን ሲል ተገኘ ብሎ እሱም ተገኘ። ሃሌሉያ ሃሌሉያ። እግዚአብሔር ስሙ ይባረክ። እሱም ተገኘ። ከዛ እግዚአብሔር ልክ ልቡ መገኘቱን ሲያውቅ ምን አደረገው? የልቡን ሐሳብ መንገር ጀመረ። አየህ እግዚአብሔር አምላክ በቃ እንሂድ አይደለም አይደለም፣ ቁጭ በል አሁን እዚህ ነው ጉዳይ፣ ፕሮግራሙ እዚህ ጋር ነው። ሃሌሉያ። እንዴትም ኑ፣ እንዴትም ጌታ አሯሩጦ ያምጣችሁ። ዛሬ ፕሮግራሙ እዚህ ነው። አሜን። ፕሮግራሙ እዚህ ነው። ጌታ እግዚአብሔር ፈልጓችሁ ነው ያመጣችሁ። እግዚአብሔር ምስክር ነው። ዛሬ ይሄ አልነበረም፣ ትምህርታችንን ለመቀጠል ነው የነበረው ነገር ግን መንፈስ ቅዱስ ይሄን ነገር no ብሎ ነው በቃ ከትላንትና ማታ ጀምሮ ያስቀየረኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ እዚህ የሚመጣውን ሰው እንደሚመጣ እኔ አላውቅም። ከማናችሁም ጋር ቀጠሮ የለኝም። መንፈስ ቅዱስ ግን ቀጠሮ ይዞላችኋል። ዛሬ መጥታችኋል። ጉዳዩ ዛሬ እዚህ ጋ ነው። ትፈለጋለህ እዚህ ጋ ትፈለጊያለሽ እዚህ ጋ። አምላክሽን ስሚ፣ ስማ። አሜን። ኧረ አሜን። አሁን ያለው በአምላክ ፊት ነው። ስማው እግዚአብሔር፣ አስጨርሰው እግዚአብሔርን። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ፈልጎ አምጥቶ አግኝቶሃል። በቃ አሁን እዛ ትተሃቸው የመጣሃቸው እነሱ አህዮች ናቸው። አይጠቅሙም፣ አይጠቅምም። እስኪ አይጠቅምም፣ አይጠቅምም። አህያው ለባለ አህያው ተመልሷል። የምትፈለገው አንተ ደግሞ አሁን በእግዚአብሔር ፊት አለህ። በእግዚአብሔር ፊት ከሆንክ የእግዚአብሔርን ነገር ማስጨረስ ግድ ነው። ኢየሱስ ጌታ ነው። እግዚአብሔር ደግሞ ዛሬ ይናገርሃል። ምንድን ነው የሚልህ ያለው? እግዚአብሔር አንተን ለዓላማዬ እፈልግሃለሁ። በአንተ ላይ ያወጣሁት ፕሮግራም አለኝ። በአንተ ላይ ያወጣሁት እቅድ አለኝ። በዛ እቅድ ልሰራብህ እፈልጋለሁ። በዛ ፕሮግራም ልሰራ እፈልጋለሁ። ይህ የኔ ዘላለም እቅዴ ነው እያለ ነው እግዚአብሔር። አሜን ይሁን። ኧረ አሜን ይሁን። ኧረ አሜን ይሁን። ዘመናችን አህያ በመፈለግ አንጨርሰውም። አሜን በኢየሱስ ስም፣ አሜን በኢየሱስ ስም። የማይጠቅም ነገር በመፈለግ ዘመናችንን አንጨርስም። አሜን። እግዚአብሔር የከበረ ፕሮግራም አዘጋጅቶልህ እንዴት ባህያ አይደል? አዎ። ታዲያ ከአህያ ንግስና ከበለጠ እግዚአብሔር የሚያስብልህ ከአህያ ሰፈር ውጣና ወደ ንግስና ሰፈር shift አድርግ። አሜን። እስኪ አሁን በመንፈሳችሁ shift አድርጉ። አሜን። Shift አድርጉ። ከማይጠቅም ሰፈር ወደ እግዚአብሔር ክብር፣ ወደ እግዚአብሔር መገኘት፣ እግዚአብሔር ወዳየልህ ፕሮግራም shift። አሜን። አዎ፣ ይህንን ነው እግዚአብሔር በሳኦል ሕይወት ውስጥ ያደረገው ነገር ይሄ ነው ወገኖቼ፣ የሚገርም ነገር ነው። ታዲያ ዛሬ ወደ ርዕሴ ስመጣ ወዴት ሄዳችሁ ኖሯል? የሚገርም ነገር ነው። አያችሁ፣ እነሱ ይሄን ሁሉ ሲያከናውኑ አጎትዬ ይሄን አያውቅም፣ የት ሄዱ፣ የት ደረሱ፣ ምን ሆኑ እያለ ይጨነቃል እሱ አይደል? እና ያን ሁሉ ነገር አከናውኑ የእግዚአብሔርን ሐሳብ ተቀብለው የእግዚአብሔርን ሐሳብ ሰምተው ወደዛ ሲመለሱ አጎትየው አንድ ጥያቄ ጠየቃቸው። ወዴት ሄዳችሁ ኖሯል? ወዴት ሄዳችሁ ኖሯል? የት ነው ሄዳችሁት? የት ነበራችሁ? ወዴት ሄዳችሁ? ወዴት ሄዳችሁ? የት ናችሁ? የት ሄዳችሁ? የት ነበራችሁ? ሚገርም። ሳኦል ምን አለ? አህያውን ለመፈለግ ወደ ነብዩ ጋር ሄደን ነበር አለ። ምን አላችሁ? ከነቢይ አፍ የሚባል ነገር ስለማይጠፋ፣ ቁም ነገር ስለማይጠፋ፣ የከበረ ነገር ስለማይጠፋ፣ የአህያውን ጉዳይ አይደለም የጠየቃቸው። አህያው እንደተገኘ ነገረን ሲል ነው። ከዛስ በላይ ምን አለ? እግዚአብሔር ሲፈልግ አህያውንም የከበረውንም አንድ ላይ አድርጎ ደግሞ ይሰጣል። የሚገርም ነው። ግን አህያው ለባለ አህያው ይሰጥና አንተን ግን ከክብር ጋር፣ አንቺን ግን ከክብር ጋር፣ ኢየሱስ ጌታ ነው። ከፕሮግራሙ ጋር ያገናኝሽና እግዚአብሔር አምላክ በጠበቁሽ፣ ሌሎች በሚጠብቁሽ፣ ሌላው በሚጠብቅህ ቦታ ሳይሆን እግዚአብሔር ባየልህ ቦታ ላይ ከፍ ብለህ፣ ኧረ አሜን፣ እስኪ አሜን፣ ከፍ ብለህ ትገኛለህ። እግዚአብሔር በሚፈልግህ፣ ባየልህ፣ በተናገረልህ። ክብር ለጌታ ይሁን። አሜን። ክብር በዚህም አይደለ፣ ክብር በዚያም አይደለ፣ ክብር በሰሜንም አይደል፣ ክብር በደቡብ፣ ክብር በምስራቅም አይደል፣ በምዕራብ፣ ክብር በእግዚአብሔር ነው። ኧረ በደንብ አሜን ይባላል። ጮክ ብሎ አሜን ይሁንልህ። አሜን ላልከው ይሁንልህ። አሜን ይሁን። ሳንነግረው ወደሚያውቅ፣ ጥያቄ የሆነውን ነገር ወደሚመልስ፣ ከነ ጥያቄያችን ወደማይመልሰን፣ ከነ እንቆቅልሻችን ወደማይመልሰን፣ እንቆቅልሻችንን ፈቶ ወደሚመልሰው ወደዛ ነው የሄድነው። የት ሄዳችኋል? የት መጥታችኋል? ዛሬ የት ነው የመጣችሁት? ምን ብላችሁ ነው የመጣችሁት? ስትመጡ እስኪ ሄደን አይተናቸው እንምጣ፣ እስኪ ሄደን ሰላም ብለን እንምጣ። ምን ብላችሁ መጣችሁ? የት ነው የመጣችሁት? ይህ የእግዚአብሔር ቤት ነው። እንቆቅልሽ የሚፈታበት፣ ቋጠሮ የሚፈታበት፣ ጥያቄ የሚመለስበት፣ ፈውስ ያለበት የእግዚአብሔር ቤት ነው። ሃሌሉያ! የት ነው የመጣችሁት? ሃሌሉያ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የት ሄዳችሁ ኖሯል? ኢየሱስ የማይጠቅም ቦታ አልሄድንም። የማይረባ ቦታ አልሄድንም። ዝም ብለን የትም ሄደን አይደለም የዋልነው፣ ሄደን አይደለም ያደርነው። እኛ ዝም ብለን አይደለም፣ በሜዳ አይደለም የዋልነው፣ ሜዳ ላይ አይደለም ያደርነው፣ ወይም ደግሞ ከጓደኞቻችን ጋር ስንንጫጫ አይደለም እኛ የሄድነው። ማንም ሊያየው ማንም ሊያገኘው የማይችለውን ነገር ሊያሳይ ወደሚችለው፣ ሊጠቁም ወደሚችለው፣ ሊያስገኝ ወደሚችለው ወደ እርሱ ነው የሄድነው። ሃሌሉያ፣ ሃሌሉያ። ናችሁ ወይ? በዚህ ሁሉም በሚችለው፣ ሁሉም ማድረግ በሚችለው ፊት ነው ወይ ያላችሁት፣ የተገኛችሁት? አሜን። ሁሉም ሊያደርግ በሚችል ፊት፣ በቅዱሱ ፊት። ሃሌሉያ። ከሳሙኤል የበረታ፣ ከሳሙኤል የተሻለ፣ ከሳሙኤል የበለጠ ኢየሱስ በዚህ አለ። ኧረ አሜን፣ በዚህ አለ። አሜን። ኢየሱስ በዚህ አለ። ነገርን ሊሰራ የሚችል ኢየሱስ በዚህ አለ። ነገርሽን ሊፈታ የሚችል ኢየሱስ በዚህ አለ። አሜን። ክብር ለኢየሱስ ይሁን። እግዚአብሔር ስሙ ይባረክ። ሃሌሉያ። ወገኖቼ፣ እግዚአብሔር ትልቅ ነው። ጌታ ትልቅ ነው። ክብር ሁሉ ለኢየሱስ ይሁን። የት ሄደህ ኖሯል? ዛሬ የት ነው የመጣኸው በሉት እስኪ። የሚመቻችሁ ሰው ካለ የት ነው ያለኸው? የት ነው የመጣኸው? በእግዚአብሔር ቤት መጥቶ ተራ ነገር ይዞ መሄድ የለም። የከበረ ነገር ይዘን እንወጣለን። አሜን። ኢየሱስ ጌታ ነው። ቋጠሮ ተፈቶ እንወጣለን። ችግር እዚህ ወድቆ እንወጣለን። ጥያቄ እዚህ ተመልሶ እንወጣለን። ይህ የእግዚአብሔር ቤት ነው። ኢየሱስ ጌታ ነው።